እንደምታውቀው ጠላት ወደ ወረዳችን መናገሻ ከተማ ፈረስ ቤት የገባው ህዳር 27 2017 ዓመተ ምህረት ነው። እንግዲህ ላለፉት 2 ወራት የወረዳችንን መቀመጫ የሆነችውን ፈረስ ቤት ከተማን ተቆጣጥረን ሁለንተናዊ ትብብር ማድረግ እየቻለ በነበረው ህዝባችን ጋር በመተባበር በርካታ ስራዎችን ሰርተናል። በተለይ ከሎጂስቲክ ከፋይናንስ አንጻር ድርጅታችንን ከፍ ሊያደርግ የሚችል ወደፊት ሊያራምድ የሚችል ስራ ሰርተናል። ስለዚህ ወረዳችን መቆጣጠር ወይም የወረዳችን ከተማ መቆጣጠር ምን advantage አለው የሚለውን ባለፉት 2 ወራት ገብተን አይተነዋል። ነገር ግን መስራት ያለብንን ስራ ሰርተን የወጣ ነው። መስራት ያለብንን ስራ ማለት እንግዲህ እንደ ሸማቂ የሆነ ቦታ ስትቆጣጠር target ኖሮ ነው የምትቆጣጠረው፣ አላማ ኖሮ ነው የምትቆጣጠረው። አጠቃላይ ጦርነቱን ለማሸነፍ የሚያስችለውን ሁኔታ ወይም strategic ድል ሊያስገኝ ይችላል ብለህ የምታስበው ኦፕሬሽን ነው እንጂ የምትሰራው እንዲህ በቁጥቁጥ ከዚህ አነስተኛ ድል ያስመዘግባል ብለን የምናስበው ላይ መስዋዕትነት መክፈል አንፈልግም። እያንዳንዱ መስዋዕትነት የምንከፍለው ለዓላማችን ለግባችን መሳካት አስተዋጽኦ አለው ወይ ከሚል አግባብ አይተን ነው እንጂ እንዲሁ በግብታዊነት እንደ እንግዳ ደራሽ እንደ ውሃ ፈሳሽ የምንከፍለው ዋጋ ወይም መስዋዕትነት ስለሌለ ማለት ነው። ስለዚህ ስናስገባቸው ምንም አይነት ተጋድሎ አላደረግንም። ለምን? ተጋድሎ ማድረግ ጉዳት ስለነበረው ነው እንደ ኦፕሬሽኖችን መስራት ያልቻልነው። በጠላት እቅድ ውስጥ መግባት፣ በጠላት ወጥመድ ውስጥ መግባት በርካታ መስዋዕትነትን ስለሚያስከፍል እና ለዓላማችን መሳካት አስተዋጽኦ ስለማይኖረው ብቻ ሳንዋጋ አስገብተናቸዋል። እነሱም በጣም በነገራችን ላይ ከፍተኛ መረበሽ ውስጥ ነው ያሉት፣ መደናገጥ ውስጥ ነው ያሉት። ምክንያቱም ለወትሮ ቢሆን 4-5 ቀን ተዋግተው ነው ወደ ወረዳችን የሚገቡት። ነገር ግን ሰሞኑን ምንም አይነት ውጊያ ሳናደርግ በመጡበት አግባብ ከፍተን ያስገባናቸው። ከፍተን ስናስገባ ግን ዓላማ አለን። ምክንያቱም ደጋዳሞት ወረዳ የገባ ጠላት እንደማይወጣ ያውቀዋል። ለአብይ አህመድ ዙፋን ጠባቂ ሰራዊት የደጋዳሞት ወረዳ ማለት የቤርሙዳ triangle ነው። ይገባል፣ አይወጣም። ስለዚህ ነገ ከነገ ወዲያ እንደ አሸዋ አራግፈን ልናስወጣው እንደምንችል ስለሚያውቅ ጠላት ሳይዋጉ ነው ያስገቡን፣ ሆን ብለው ነው ያስገቡን በሚል በጣም በከፍተኛ መረበሽ ውስጥ ናቸው ያሉት። በግብታዊነት ውሳኔዎችን እየወሰኑ ነው። በተለይ በህዝባችን ላይ በጣም በርካታ ጫናዎችን እያሳረፉ ነው ያሉት። ስለዚህ እኛ ኦፕሬሽኖች የምናደርገው የጠላትን ስስ ብልት መምታት እንችላለን ብለን ካሰብን ኦፕሬሽን እናደርጋለን። የጠላትን ስስ ብልት መምታት አንችልም፣ ለዓላማችንና ለግባችን መሳካት አስተዋጽኦ የለውም ብለን ካሰብን ደግሞ አንድም ጥይት አንተኩስም ማለት ነው። ምክንያቱም በዋዛ የምናፈሰው ደም አይኖርም፣ በዋዛ የምንተኩሰው ጥይትም ስለማይኖር ማለት ነው። ስለዚህ ሆን ብለን ያስገባናቸው የሚለውን መያዝ ተገቢ ነው። ከዛ ውጭ ግን የወረዳውን ዋና ከተማ ማለት ፈረሴትን ከተቆጣጠሩ በኋላ በህዝባችን ላይ ያደረሱትን ጫና ለመግለጽ ያክል እንግዲህ አይደለም በበርካታ ዋጋ በሚከፍሉበት ወረዳ ገብተው ይቅርና ምንም አይነት የፋኖ እንቅስቃሴ በሌለባቸው ወይም አነስተኛ የፋኖ እንቅስቃሴ ባለባቸው ቦታዎች እንኳ የተጋቱት የጥላቻ መርዝና የተሳሳተ የፖለቲካ ትርክት አነሳስቷቸው በጣም በርካታ ውድመቶችን ይሰራሉ በተለያዩ ቦታዎች ማለት ነው። በተለይ እኛ ጋር ከገቡ በኋላ ሰሞኑን በ3 ቀናት ውስጥ ማለት ይቻላል ከህዳር 27 እስከ ህዳር 30 በአንድ ቀን ብቻ በህዳር 28 ብቻ 18 ወጣቶችን አፍሰው ወደ እስር ቤት አስገብቷቸዋል። እንግዲህ ቀጣይ ዕጣ ፈንታቸው ከኛ ጋር መዋጋት ነው የሚሆነው እነዚህ ሰዎች። ምክንያቱም በተለያዩ ቀጠናዎች በርካታ ወጣቶችን እያፈሰ ወደ ወታደራዊ ካምፕ እያስገባ እንደሆነ ይታወቃል። አይደለም ለአቅመ አዳም የደረሱትን እድሜያቸው ከ18 ዓመት በላይ የሆኑትን ይቅርና የ11 ዓመት እና የ12 ዓመት ህጻናት ናቸው እኛ ጋር በምርኮኝነት ያሉት። ስለዚህ በጣም በርካታ ወጣቶችን እያፈሱ ነው። በአንድ ቀን ብቻ 18 ወጣቶችን አፍሰዋል። ከትናንትና ወዲያ ማለትም ህዳር 28 ደግሞ ሁለት ልጆችን ረሽኗል። አንደኛው በተለይ የቀን ሰራተኛ የነበረ ነውና ቅዳሜ ገበያ ተብሎ የሚጠራ ቦታ ላይ ከቤት አውጥተው ነው የረሸኑት። ሁለተኛው ደግሞ አርሶ አደር ነበረ። የዕለት ስራውን እያከናወነ በነበረበት ሰዓት ገና መምቻ ሻንጊ ደረቄ ቀበሌ ገና መምቻ ተብሎ የሚጠራ አካባቢ ላይ ነው የረሸኑት። ከዚህ ውጭ ደግሞ በጣም አሳዛኝና አስገራሚው ነገር ከነሱ ጋር ወይም ከጠላት ጋር ወግነው ራሳቸውንም ህዝባቸውም ለዳግም ባርነት ለመዳረግ ምንድነው ሆዳቸውን አከራይተው ወይም አእምሯቸውን በሆዳቸው የሸጡ ባንዳዎች እንቁላል ቀቃይ የሆኑ ማለት ነው። ለጠላት እንቁላል በመቀቀል ራሳቸውን ያዘጋጁ ባንዳዎች ከ2 ቀን በፊት ህዳር 28 ዳኜ የተባለ አንድ ሚኒሻ ደንበጫ አብሯቸው ከርሞ ለ2 ወራት አብሯቸው ከነሱ ጋር ሲንገላታ ቆይቶ ወረዳው በገባበት እለት ነው የገደሉት። ሲጠየቁም ፋኖ መስሎን ነው የገደልነው በሚል ነው ያፌዙት። እንግዲህ በመጨረሻ ሁሉም አማራ አንድ ነው አንገቱ ብሎ ስለሚያስቡ እንግዲህ የያዙት እምነት አለ። የትኛውም አማራ ቢሆን በየትኛውም ጎራ ይሰለፍ መጨረሻ ላይ ዕጣ ፈንታው ሞት እንደሆነ አስቦ ወደ እኛ የማይቀላቀል ከሆነ፣ ከህዝብ ጎን ሆኖ ለህዝብ የማይታገል ከሆነ ዕጣ ፈንታው እንደዚህ ነው። የውርደት ሞት ተከናንቦ ከህዝቡም ሳይሆን ከጠላት ወገንም ሳይሆን በጠላት ጥይት እንዲሞት ተደርጓል። ዳኝ የተባለ ሚኒሻ እንግዲህ እነሱን በማገልገል የነበረ ሚሊሻ። ከዛ ውጭ ግን በጣም በርካታ ሱቆች በዛሬው ዕለት እየተገነጠሉ እየተከፈቱ ነው። በአብይ አህመድ ዙፋን ጠባቂ ሰራዊትና በሚሊሻ፣ በአድማ በታኝ እና በፖሊስ አማካኝነት ማለት ነው። አጠቃላይ በፈረሴት ከተማ የሚገኝ የትኛውም ሱቅ ተዘግቶ ነበር። የዘጋ ነው እኛ አይደለንም። ማህበረሰቡ የሀገር መከላከያ ሰራዊት ስሙ ነው እንጂ ያለው ግብሩ እንደ ድሮ ስላልሆነ፣ እየፈጸመ ያለው በህዝብ ላይ ፍጅት ስለሆነ ይህንን በመፍራት ወደ ገጠር ሸሽቶ ነበረ ቤቱን ሁላ ቆልፎ። ዛሬ ግን ህዝቡ ተመልሶ እንዲገባ ለማለት ህዝቡ ተመልሶ እንዲገባ ይሁን አይታወቅም። ሁሉንም ሱቆች በጉልበት እየከፈቱ፣ ቁልፋቸውን እየሰበሩ፣ ክፍት እየተዋቸው ሀብት ንብረታቸውን ለዘረፋ እያጋለጠ ያለበት ሁኔታ ነው ያለው። ከዚህ ውጭ ደግሞ በጣም በርካታ ሆቴሎች ለፋኖ አገልግሎት ስትሰጡ ነበር በማለት አልጋዎችን ጭምር፣ ፍሪጆችን፣ ቴሌቪዥኖችን እያቃጠሉ ያለበት ሁኔታ ነው። ለአብነት ጤና ሆቴል ተብሎ የሚጠራ ሆቴል ነበር። እሱም ሙሉ በሙሉ እቃውን አውጥተው፣ ፍሪጁን አውጥተው ፍራሹን አቃጥለውታል። ፍቅር ሆቴል ተብሎ የሚጠራ አንድ ሆቴል አለ ደግሞ፣ እሱንም ሙሉ በሙሉ የገቡለት ነው። ፍራሹንም አውጥተው ሌሎች እቃዎችን ሲጠቀሙት የነበረውን ፍሪጅ በማቃጠል ነው ጥላቻቸውን በአደባባይ ያሳዩት። ስለዚህ እነዚህ የአብይ አህመድ ሰራዊት እውነተኛ ገጽታና መልክ ሲገለጥ ይሄ ነው። በየትኛውም መንገድ ሊሸፍነው ሊያደባብሰው ይፈልግ ይችላል። ነገር ግን እውነተኛ ገጽታው ግን ይሄ ነው። የአማራ የሆነውንና አማራ የሆነውን በሙሉ የማጥፋት ዓላማና ተልዕኮ ይዞ ነው የመጣው። ይሄንንም እያደረገ ነው። ይሄንን ያወቀ ማህበረሰባችን ደግሞ ከኛ ጎን ሆኖ ጠላትን አይቀጡ ቅጣት እየቀጣ ነው። ሲቀጣም የኖረ ማህበረሰብና አካባቢ ነው። ስለዚህ በቀጣይም እንደዚህ አይነት ተደጋጋሚ ኦፕሬሽኖችን በመስራት ከተማችንን በራሳችን እቅድ በማውጣት ወረዳችን ማስለቀቅ የምንችልበት ወቅታዊ ቁመና ነው ያለ ነው። እንዳልኩ ነው ቅድም ያስገባናቸው ራሳችን በእቅድ ነው። ስለዚህ የምናስወጣቸውም በእቅድ ነው። ስናስገባ ሆን ብለን አስገብተናቸዋል። ተበትነው እንዲጠብቁን እናደርጋለን። ከዛ በኋላ ደግሞ ምን ማድረግ እንዳለብን እናውቃለን፣ እነሱም ያውቁታል። በቁመቱና በስፋቱ ልክ የቆፈረው ምሽግ እንኳን እንዳላዳነው ያውቃል። ስለዚህ የደጋ ዳሞት ብርጌድ እና የደጋ ዳሞት ማህበረሰብ ምን አይነት ተዋጊ ኃይል እንደሆነ ያውቁታል። ሳንዋጋ እንዳስገባናቸውም ስለሚያውቁ ነው አሁን ከፍተኛ መረበሽ ውስጥ ያሉት። ስለዚህ በራሳችን እቅድ በራሳችን ንድፍ በመመራት በአጭር ጊዜ ማዕቀፍ ውስጥ ጠላትን አይቀጡ ቅጣት በመቅጣት ምናልባትም ከምንጊዜውም በተለየ መልኩ ያለውን ሎጂስቲክ ያለውን ተተኳሽ በሙሉ በመማረክ ወረዳውን ዳግም እንዲለቅ እናደርገዋለን። ስለዚህ የወረዳ ከተማን ስንቆጣጠርም በዓላማ ነው፣ ስንለቅም በዓላማ ነው። ትላንትና እንደ ህዝብ የተበደለ ህዝብ ስለሆነ ሆ ብሎ ወጥቶ ጠላትን ይመታ ነበረ። ዛሬ ግን ህዝብ አይደለም እየመታ ያለው ድርጅት ነው። ምናልባት የትኛውም ታጋይ የትኛውም መታገል የፈለገ ሰው ወደ ድርጅቱ ታቅፎ በድርጅቱ እዝና ሰንሰለት እየተመራ በመዋቅር እየተመራ ውጣ ሲባል ይወጣል፣ ግባ ሲባል ይገባል። በእንደዚህ አይነት መልኩ ነው ኦፕሬሽኖችን እየሰራ ነው። ስለዚህ ውጡ ስንባል ወጥተን እቅድ እያቀደ ነው። ግቡ ስንባል ደግሞ ገብተን የጠላትን ግንባር መተን ጠላትን ዳግም ከወረዳችን እናስወጣለን። በአጭር የጊዜ ማዕቀፍ ውስጥ ግን strategic ድሎች በማስመዝገብ ለመላው ኢትዮጵያውያን የሚበጅ ስርዓት የምናሰፍንበትን መንገድ እናበጃለን የሚል እምነት ነው ያለኝ። ስለዚህ እነሱም ያውቃሉ አይደለም ወዳጅ እና ደጋፊ ይቅርና ጠላት ራሱ በአጭር ጊዜ ውስጥ እንደሚወጡ ስለሚያውቁ ነው በተስፋ መቁረጥ ውስጥ በህዝባችን ላይ እንደዚህ አይነት ግፍና መከራ እየሰሩ ያሉት እንጂ መንግስት ለመሆን ስነ ልቦና ቢኖረው የመንግስትነት ስነ ባህሪን የተላበሰ ሰራዊት ቢሆን እንደዚህ አይነት ግፍና መከራዎችን በአጭር ጊዜ ሊፈጽም አይችልም። አንተ የምታስተዳድረውን ህዝብ በዚህ ልክ አትጨፈጭፍም፣ በዚህ ልክ ሀብቱና ንብረቱን አታወድም። የመንግስትነት ስነ ልቦና ቢኖረው እኮ ወረዳውን ለቆ ሲወጣ የአስተዳደር ጽሕፈት ቤትን በዛ መልኩ አቃጥሎት አይወጣም ነበር። ፋይሎቹን በሙሉ አውድሞ አይወጣም ነበር። ነገር ግን የመንግስትነት ስነ ልቦና ስለሌለው ወደ ስራ ሽፍትነት የተቀየረ ኃይል ስለሆነ ለመንግስትነት ያበቃሉ ተብለው የሚታሰቡ አጠቃላይ social እና political fabric ኦችን በሙሉ በመበጣጠስ ነው የሚታወቀው። ስለዚህ የመንግስትነት ስነ ልቦና የሌለው መንግስት ነኝ የሚል ኃይል በመሆኑ ነው እንደዚህ አይነት ግፍና መከራዎችን በህዝባችን ላይ እያደረሰ ያለው። ስለዚህ ህዝባችን ይህንን አውቆ ሁለንተናዊ ድጋፍና ትብብር በማድረግ ለእኛ በጣም በርካታ ድጋፎችን እያደረገልን ነው። ስለዚህ በአጭር የጊዜ ማዕቀፍ ውስጥ ሁሉንም ኃይሎቻችንን በማስተባበር ጠላትን ሰልቅጠን የምናስቀርበት ወረዳችን ደግሞ ነጻ የምናወጣበት ቀን ሩቅ አይሆንም የሚል እምነት አለኝ። አመሰግናለሁ።